ቀን ለመገኘት ትኬት የቆረጠ ማለት እስኪ ከእናንተ ውስጥ እስከ ዛሬ ድረስ ያቆየኝ ቅድስና ነው የሚለኝ ማለት ነው። አያችሁ፣ እግዚአብሔር ከሰጠን ስጦታ መካከል አንዱና ዋነኛው የዛሬን ቀን ነው። ደግሞም ልደቱ። እኔ ስምዖን መሮ ጫማዬን የሊስትሮ የጫማ ከርቤ ጠጋኝ ነኝ። ጫማ ጠራጊ ለምን ሆንክ የሚል ጥያቄ ልትጠየቁ ትችላላችሁ። ጥሩ ጥያቄ። በመጀመሪያ የጫማን ክብር እነግራችኋለሁ። ጫማ በመጽሐፍ ቅዱስ ውስጥ ከ30 ጊዜ በላይ ተጠቅሷል። በብሉይ ኪዳን እኮ የጫማ ክብር የሚገባችሁ ሰብአ ሰገል ለጌታ ያቀረቡለት የወርቅ ጫማ እንደሆነ ስትረዱ፣ በብሉይ ኪዳን ደግሞ ሙሴ በምድያም ወደ ሲና ተራራ ሲጠጋ መጀመሪያ የተባለው ምንድን ነው? ሙሴ ጫማህን ከምን ከእግርህ አውልቅ። አያችሁ፣ በሐዲስ ኪዳንስ ሴቶች ከወለዱት የሚበልጡት የለም የተባለለት ቅዱስ ዮሐንስ ስለ ጌታ ክብር ሲናገር ምንድን ነው ያለው? የጫማውን ጠፈር ልፈታ የማይገባኝ። አያችሁ፣ ጫማ ክብር ነው። የክብር ጠራጊ ደግሞ ምን የሚያስደስት ነገር አለ? ጫማ ሀሳብ ነው። በእኔ ጫማ ውስጥ ሆኖ አስበው ወዘተ ይላል ሰው። የሀሳብ ጠጋኝ ደግሞ ምን የሚያስደስት ምን የሚያኮራ ነገር አለ? የምሰራው መንገድ ዳር ጫማ ያልተንዛዛ ፍልስፍና ነው። ለዚህም አንድ ታሪክ ልንገራችሁ። በአንድ ሀገር የሚኖር ደግ የሆነ ሀገር የሆነ ንጉስ ነበር። ያ ንጉስ ከዕለታት በአንድ ቀን ሀገሬውን ልመልከተው ምንድን ነው የጎደለበት ብሎ ያስባል። አስቦም አልቀረም፣ ተነስቶ ይወጣል ብቻውን። ከሰው ጋር ለመግባባት እንዲረዳኝ ይልና ደግሞ ከሰው ጋር ለመግባባት እንዲረዳኝ ይልና በእግሩ ለመሄድ ይወስናል። ከዛም በባዶ እግሩ እየሄደ ሰው ያገኛል፣ ይጠይቀዋል። ንጉሱ እንዴት ነው? ሀገሪቷ ደህና ነች? ይለዋል። አይ ሀገሪቷ ደህና ነች። ኑሮ ተወዷል? አልተወደደም። እሺ ንጉሱስ እንዴት ነው? ደግ ነው፣ ደግ ንጉስ ነው ያለ። አይ ጥሩ። ይቀጥላል። ሌላ ሰው ያገኛል። እንዲህ እንዲህ እያለ ብዙ ከቆየ በኋላ ንጉሱ ይዳከማል፣ እግሮቹም ያብጣሉ። ከዛም ወደ ቤተ መንግስቱ ይመለሳል። በነጋታው መኳንንቱን ሁሉ ይሰበስብና መኳንንቱን ስብሰባ ይጠራል። ከዛም ምን ይላቸዋል? ስላጋጠመው ነገሮች ይነግራቸውና በተለይ በተለይ መንገዱ በጣም አድካሚ ነው፣ ይሄ እግሮች ያብጠዋል። ስለዚህ አንድ ሀሳብ አስቤያለሁ። ምን አላቸው? መንገዱን በሙሉ ቆዳ ማልበስ እፈልጋለሁ። ይሄ ንጉስ ደግነት እንጂ ብልሃት አላደለውምና እንደዚህ ብሎ ተናገረ። በዚህ ጊዜ አንድ ፈላስፋ የነበረ መኳንንት ምን አለ? ንጉስ ሆይ ይሄንን መንገዱን በሙሉ ጫማ ማነው መንገዱን በሙሉ ቆዳ እናልብሰው ከምንል እና ብዙ ከብት ከምንፈጅ ለምን የቆዳ ጫማ ለምን አናሰራም አለው ይባላል። አያችሁ፣ ጫማ ያልተንዛዛ ፍልስፍና የሆነበት ምክንያት ይሄ ጫማ የእግር ቤዛ ነው። እኔ ደግሞ የጫማ ቤዛ ነኝ። ለዚህ ከሆነ መምህር ረቢ ሁሌ እንዳገኙ አንተ የጫማ ከርቤ ደህና ነህ የሚሉ ይገርማቸዋል። መምህር ረቢ ድንቅ ሰው ናቸው። እዚህ ጋር ታጥፋችሁ አንድ ስጋ ቤት የለም አወቃችሁት? ከስጋ ቤቱ ጎን የሆነ ጫት ቤት የለም? ከሱ ጎን ያለው ትምህርት ቤት እዛ ነው የሚያስተምሩት። መምህር ረቢ ድንቅ ሰው ናቸው። አንድ ቀን የነገሩኝ በህይወት ያረሰው አንድ ቀን መጡ። አንድ ቀን የጠዋቱ የቅዳሴ ድምፅ ሰፈሩን መንደሩን በሙሉ እንደ ናብሊስ ድንጋይ ድምፅ ሞልቶታል። እኔ የሰው ጉንዳን ሳንዱቄን ይዤ ወደ መስሪያ ቦታ እየሄድኩ ቦታዬ ላይ ደረስኩ፣ ተቀመጥኩ። ከዛ ገና ከመቀመጤ መምህር የሆነ ሰው የሆነ ድምፅ አንድ የጫማ ከርቤ ደህና ነህ የሚል ልብ የሚያፈካ ሰላምታ ሰጠኝ። በዚህ ጊዜ መምህር ረቢ እንደሆነ አወቅሁ። ዞር አልኩኝ። እንዴ መምህር ደህና ነዎት? እንዴት ነው ተነጋገር? ሰላም ነዎት? ያለን እግዚአብሔር ይመስገን። እግዚአብሔር ካፋቸው አይጠፋ። ሰላም ነዎት? እንዴት ነዎት አለ። ከዛ ልጆቹ እንዴት ናቸው አልኳቸው። ልጆቹ ደህና ናቸው፣ ምን ይሆናሉ አሉ። ከዛ ተነጋገርን እንደዚህ፣ አንተስ እንዴት ሆንክ እንዴት ነህ ይሉኛል። ነገርኳቸው። ብሶቴ ብሶት አይደለም የሚቀርበው፣ ነገርኳቸው። እንደዚህ ነኝ እንደዚህ ነኝ እንደዚህ ነኝ ስነግራቸው አንድ ነገር ነገሩኝ። ያቺ ነች እንግዲህ እስካሁን ስንቅ የሆነች። ምን አሉ? እስኪ አንድ ጸሎት ልንገርህ፣ አንድ ጥሩ ጸሎት ልንገርህ አሉ። ከዛ የረቂቁ ዓለም ስጦታ የሆነ ግጥም አሉ። ተጉዞ ተጉዞ ሲደክመው የሚቆም እግር ሁሉ ሲረግጠኝ የምታገስበት ጫማ ልብ ስጠኝ አሉኛ። አያችሁ መምህር ረቢ እንዴት ድንቅ አይነት ሰው እንደሆኑ። ረቢ ስማቸውን ራሱ መልአክ ነው ያወጣላቸው። ረቢ ማለት ምን ማለት ነው?
ምን ማለት ነው? መምህር ማለት ነው። አያችሁ፣ ስም ሲሰጥ እንደዚህ ነው። ለምን የጫማ ከርቤ እንደሚሉኝ አልነገርኳችሁም። ለካ የጫማ ከርቤ የሚሉኝ ከርቤ ጠጋኝ ነው። እኔ ደግሞ የጫማ ጠጋኝ ነኝ። አንድ የሚሉና ሊቃውንቱ ሲያስቀምጡት ከርቤ ክርስቶስ ነው። ከርቤ እንደሚጠግን ሁሉ ክርስቶስም 5500 ዘመን ያዘነውን ልቦናውን የተሰበረውን አዳም ምን ብሎታል? ጠግኖታልና። አንድም ከርቤ እመቤታችን ናት፣ አዳምን ወደ ቦታው መልሰዋለችና። አንድም ከርቤ መምህራን ናቸው። መምህር ረቢ መምህር ናቸው። ለዚህ ነው በስማቸው የሚጠሩት። የሚወዱትን በስም መጥራት ነው ትልቅ ነገር አለ። የምሰራው እንደነገርኳችሁ መንገድ ዳር ነው። መንገድ ዳር የምሰራው ከጫማ ጋር የተለየ እይታ ስለማይ እዚህ መንገድ ላይ ብዙ ተውኔቶች አሉ። ይህ መንገድ ደጋሽ ነው። ይህ መንገድ ደጋሽ ነው። የመንገድ ዳር እንቅስቃሴዎች ደግሞ ድግሶቹ ናቸው። የመንገድ ዳር እግረኞች ደግሞ ታዳሚዎቹ ናቸው። መንገዱ ደጋሽ ነው፣ እግረኛን መጋቢ፣ በመንገድ ዳር ተውኔት በመንገዱ ጋቢ ይላል። ይሄ ነው። መንገዱ ላይ የሃይማኖት ተቋማትም ይወጣሉ። መንገድ ሀገር ናት። እዚህ ሀገር ላይ በመደብ ከፋፍለው የሚሸጡ ጉሊቶች ይገኛሉ። እዚህ መንገድ ላይ ደግሞ አራት የሃይማኖት ተቋማት ይገኛሉ። ከነዚህ ውስጥ ሶስቱ ሊሰጡ ይወጣሉ። አንደኛዋና ቀጥተኛው መንገድ ብቻ ልትቀበል ትወጣለች። እውነት ልጅ አታ ነው? እስኪ ራሳችሁ ጠይቁ። እውነት ልጅ አታ ነው? እነዚህ ሶስቱ ሃይማኖት ተቋማት ብዙ ምዕመናን ወደ ራሳቸው ያስገባሉ። እሷ ብቻ ግን ብዙ ምዕመናን ከእሷ ይወጡባታል። እዚህ ማዶ ቤት ውስጥ አራት ሴቶች አሉ። ታላቂቷ እያለች ታናሽ ይዳራሉ ይላል። እንግዲህ ይሄ መንገድ ድንቅ ነገር አለው በውስጡ። ጫማን ይቦድሳል። ጫማ የሚቦደሰው በሁለት አይነት መንገድ ነው። የመጀመሪያው በተበላሸ መንገድ ሲሆን፣ ሁለተኛ በአንተ የተበላሸ አረማመድ። በተበላሸ መንገድ የተበላሸ አረማመድ ሲጨመርበት ጫማውን እንዳይጠገን አድርገህ ታበላሸዋለህ ማለት ነው። እሱ ብቻ አይደለም። ይህ መንገድ በውስጡ ብዙ ነገሮች ይይዛል። በሁለት እግሩ ብቻ የሚሄድ ሰውን አይደለም የሚይዘው፣ በአራት እግሩ የሚሄድ ነው። በእጁም በእግሩም የሚሄደውን ይይዘዋል። መንገድ ዳር ላይ ካሉ ነገሮች በሙሉ የሚያስደንቁኝ የመኪና የሰውን ተውኔቶች ናቸው። ባለፈው ዕለት አንዱ ሎንቺኑ ላይ የአደጋ ጊዜ መውጫ አለ አይደል? መስኮቱ ላይ እሱ ላይ ምን ቢያደርግ ጥሩ ነው? የሴት ፎቶ አድርጓል። ይሄ ጥሩ ነው፣ ምንም ማለት አይደለም። አንዱ ባለፈው ምን ቢያደርግ ጥሩ ነው? የአደጋ መውጫ ጊዜ ወደጫ ጊዜ የአደጋ ጊዜ መውጫው ላይ የመጠጥ ፎቶ አድርጓል። አሁን እውነት መጠጥ ወደ አደጋ መግቢያ ነው እንጂ ወደ ከአደጋ መውጫ ነው። ለነገሩ እንደዚህ አይደለ ግራ የገባ በየመድኃኒት ቤቶቻችን የተሰቀሉት የእባብ ፎቶዎች አይደሉም? የሚጠሉንን የምንወድ፣ የሚገፉንን የምናስጠጋ፣ የሚነድፉንን መድኃኒታችን የመድኃኒት ምልክታችን የምናደርግ ሰዎች እኮ ነን። እንደውም አንድ ታሪክ ትዝ አለኝ። አንድ ሁለት መነኮሳት፣ ሁለት ባልንጀራ መነኮሳት ከአንድ ቦታ ወደ አንድ ቦታ ይሄዳሉ። ከዛም መንገድ ዳር ማንን ያገኛሉ? ሁለት ህፃናት ሲነጋገሩ ያወራሉ ያገኛሉ። አንደኛው ህፃን አንድ ሌላኛው ይጠይቀዋል። እኔ እየወደድኩት እሱ የሚጠላኝ፣ እኔ እየጠላሁት እሱ የሚወደኝ ማን ነው ብሎ ሲጠይቀው በዚህ ጊዜ መለሰ። መምህሩ መለሱ፣ እኔ እየወደድኩት እሱ የሚጠላኝ ሰይጣን ነው፣ እኔ እየጠላሁት እሱ የሚወደኝ እግዚአብሔር ነው ብሎ መለሱ። ጥሩ ሀሳብ ነው። ለምን እቺን ህፃናትን አላስተምርም አልኩኝና ህፃናትን ሰበሰብኩና በመጀመሪያ የመለሰ ጥያቄ ነው። በመጀመሪያ የመለሰ ሽልማት ይኖረዋል ምናምን አልኩና እኛ እየወደድነው እሱ የሚጠላን ማን ነው ከማለቴ አንዱ ህፃን የሚል ጥሩ ነው፣ ኑሮ አለ። ይገርማችኋል። ኑሮ በሱ እይታ እሱ እኛ እየወደድነው እሱ የሚጠላን ነው ማለት ነው። ይሁን ችግር የለም። ሌላው የሚያስደንቀኝ ነገር እዚህ መንገድ ዳር በአሁኑ ሰዓት ያለው ምንድነው? የገና ዛፍ እና የገና ባዛር፣ የገና ኤግዚቢሽን ነው። መንገዱ ተጧጡፏል። የፈረንጆች ስጦታና የፈረንጆች በዓል ማክበሪያ እንደወረደ ይገኛል። ሰው ሁሉ ስጠይቀው ቅኝ ግዛት ተገዝተናል ወይ ብዬ ስጠይቀው ቅኝ ግዛት አልተገዛንም ይላል። እኔ መሮ የጫማ ከርቤ ሊስትሮ ግን እነግርሃለሁ፣ ቅኝ ግዛት ተገዝተናል። የቅኝ ግዛት መታወቂያችንም የገና ዛፋችን። በጣም በሚያስደንቅ ሁኔታ ይህ የገና ዛፍ የተመሰረተው ወይም የተጀመረው ራሳቸውን መምህራን ብለው በሚጠሩ ግኖስቲኮች አማካኝነት እና በእነሱ እሳቤ ምን ይላሉ? ክፉ አምላክና ደጉ አምላክ አለ ይላሉ። ደግ እሳቤ ሳይኖር ሲቀር ክፉ አምላክ እንዳለ ታምናለህ። እነዚህ መምህራን ምን ብለው ያስተምራሉ? ከዛ ደግ አምላኩ ምን ላይ ያርፋል ብለው ያምናሉ? ጽድ ዛፍ ላይ። በዛም ምክንያት ያመጡታል። እኔ የሚያስደንቀኝ ይህ የገና ዛፍ ከአክሱም ሐውልትና ከላሊበላ ህንፃ ቤተክርስቲያን እኩል ቆመ ሲባል ነው። ሌላው የሚያስደንቀኝ ነገር ይህንን የገና ዛፍ የገና በዓልን በገና ዛፍ ያከበረው ሰው በሙሉ ሀገሩን ከሚወደውና ስለ ሀገሩ ከሚቆረቆረው ሕዝብ እኩል የአድዋ ድል በዓልንም ሲያከብር ሳይ ይገርማችኋል። የገና በዓል ቀላል በዓል አይደለም። የገና በዓል የልደት በዓል ነው። የገና በዓል ዓለም እንኳን እንደ አዲስ የተወለደበት በዓል ነው። የገና በዓል ዘመን እንኳን ክርስትና የተነሳበትና ዓመተ ምሕረት የሚባል ክርስትና ስም የተሰጠው ያሰጠው በዓል ነው። የገና በዓልን በጥንቃቄ እናክብር። የገና በዓል ክርስቶስ በሕይወታችን ከሌለ በዓሉ በዓል አይሆንም። የገና በዓልን ስናስበው ፊታችን ላይ መምጣት የሚገባው የክርስቶስ ሕይወትና የክርስቶስ ትምህርቶች ናቸው። የገና በዓልን መጠጥ እየጠጡ ወደ ጭፈራ ቤት እየሄዱ ማክበር፣ አብዝቶ በልቶ ማክበር የታሪኩን ሀሳብ ያንሸራትተዋል። ስለዚህ ምንጊዜም ቢሆን ማሰብ ያለብን ራሳችንን ለገና በዓል፣ የገና በዓልን ስናከብር ራሳችንን የገና ሀሳቡ ወይም የገና ስሜቱ የገና በዓሉ ምክንያት ይኖረናል ብለን ነው።